ይህንን ያለበት ምክንያት እንግዲህ ከዚህ ቀደም ከሷ ጋር መለያየት ፈልጎ ነበረ። ስለዚህ ተራራቁ ስለተባለ እንደውም ጭራሽ በስልኩ ላይ የሚተላለፍ አደረገው ኮሮናን እና ከአንቺ ጋር መለያየት እፈልጋለሁ ብሎ ይህንን message ጽፎላታል እና በአሁን ሰዓት በጣም እያነጋገረ ይገኛል። እንዴት በዚህ ያውም በአስቸጋሪ ጊዜ ከሷ ለመለያየት ወይም ደግሞ በጣም ስሜት በሚጎዳ መልኩ በዚህ በጭንቀት ጊዜ እንደዚህ ብሎ በ message መለያየትን ያረዳታል ብለው ብዙ ሰዎች በማህበራዊ ሚዲያው ላይ እየተወያዩበት የሚገኘውና በጣም ብዙ ሰዎችን ያበሳጨ message መሆኑን እንመለከታለንና ሰው እንግዲህ ለመለያየት ምክንያት እንደሚፈልግ እንመለከታለን። በተለይ ወንድ ልጅ ከሴት ልጅ ለመለያየት ከፈለገ በቀጥታም ከአንቺ ጋር መለያየት እፈልጋለሁ የሚለውን ነገር ማንሳት አይፈልግም። በተዘዋዋሪ በነገሮች አመካኝቶ ነው የሚሄደው። አንዳንድ ወንድ ጭራሽ ሴት ልጅን አናዶ ካናደዳ በኋላ ደግሞ ጭራሽ በዛ ባደረገችው ተናዳ ባደረገችው ነገር ምክንያት ለመለያየት ይፈልጋል እና መለያየት ከፈለገ በቀጥታ መናገር ነው እንጂ ማመካኘቱ ጥሩ አይደለም እና በተለይ በእንደዚህ አይነት ጊዜ ላይ ደግሞ ሰውን ጥሎ መሄድ ደስ አይልም። ሁለተኛ በጣም የገረመኝ message በምኖርበት ኮንዶሚኒየም ጎረቤቴ በውሃ እያፈሰሰች አስቸገረችኝ ብላ አንድ እህታችን ጽፋለች። እና ሰዎች እንግዲህ በዚህ በኮሮና ወቅት ምን ያህል የሚጠላሉ ሰዎች ምክንያት እንደሚፈልጉ፣ አንዳንድ ሰው ጭራሽ ተነፈስክብኝ ብሎ ሁላ የሚጣላ ሁላ እንዳለ እንግዲህ ሰምተናል። ታክሲ ውስጥ ሁላ አንድ ሰው ካሳለ፣ even ጉንፋን ይዞት እንኳን ካሳለ ከታክሲው ላይ ሁላ ሰዎችን እንደሚያስወርዱ ተመልክተናል። እና በእንደዚህ አይነት ጊዜ ላይ ሌሎች የተደበቁ በፊት ያስቀመጥናቸው ባህሪያችን ሁላ የሚወጡ መሆኑን እንመለከታለን። ሶስተኛ በጣም የገረመኝ message ደግሞ ይህን የምቋቋም አይመስለኝም አለ አንድ ተማሪ ነው የ12ኛ ክፍል እና የምጠላው ወንድሜ አብረን ልንውል ነው አለ እና ቤት ውስጥ ቤተሰቦቻቸው hard ናቸው፣ ከቤት አያስወጡም። ቤት ውስጥ ትምህርት ይማራሉ በ distance፣ የተለያዩ ነገር ያመጡላቸዋል፣ እንዲያጠኑ ይደረጋል፣ ፊልም ያያሉ እና አይወደውም ወንድምየውን። እና ከወንድሜ ጋር እንግዲህ ይህን በጣም አስቸጋሪ ጊዜ አብሬው ላሳልፍ ነው፣ በጣም አስቸጋሪ ነው፣ እንዴት እንደምቋቋመው ግራ ገብቶኛል ብሎ message ጽፏል። ሌላው አራተኛ የገረመኝ message ኮሮና ይገለኛል እንጂ ፍቅር መስራቴን አላቆምም ብሏል። ከፍቅረኛዬ ጋር መሳሳሙን፣ ከሚስቴ ጋር፣ ሚስቱ ልትሆን ትችላለች፣ ወሲብ መፈጸሜን አላቆምም እሞታለሁ እንጂ ምናምን ብሏል። እና ያው ኮሮና የሚተላለፍበት እንኳን እንደዚህ አይነት ደረጃ ደርሰን ይቅርና ከ1 ሜትር በታች ራሱ ከሰዎች ጋር ከያዘው ሰው ጋር እንኳን ብንቆይ ቶሎ እንደሚይዘን ይታወቃል። እና እሱ ምንም አያሳስበኝም፣ ጭራሽ እንዲብስብኝ አደረገ። በጣም አትቀራረቡ ሲባል እንደውም የበለጠ የመቀራረቡ ሀሳብ እየመጣብኝ ሄደ ብሏል። የሚገርመው ነገር የሰው ልጅ ማለት ነው የተከለከለን ነገር ነው የሚያደርገው። የሰው ልጅ ተው የተባለውን፣ አይጠቅምም የተባለውን ነገር የሚያደርግ መሆኑን እንመለከታለን። እና እኛም አሁን እንደዚህ አይነት ነገር አታድርጉ ሲባል የበለጠ ሌላ አዲስ ነገር በውስጡ እንዳለ ተሰምቶን የማድረጋችን ጉዳይ እንግዲህ በጣም አነጋጋሪ እየሆነ መጥቷል። አምስተኛ message እንግዲህ ያየሁት አሁንም ባለቤቴ ይወደኛል እንዴ? የኮሮና ጭንቀት ፍቅሩን አላስጠፋውም ብላ አንዲት ሴት ጽፋለች። እና አንዳንድ ወንድ በተፈጥሮ ጭራሽ ጭንቀታም ነው። በተለይ እኛ ኢትዮጵያውያን በጣም ፈሪዎች ነን። በነገራችን ላይ መፍራት ብዙ ሰዎች እንደሚነግሩን ከሆነ ከአለማመንም ይመጣል እና ፈረንጆች ጋር ካያችሁ ብዙ ጊዜ እንደዚህ አይነት ነገር ሲከሰት አይደናገጡም። ምናልባት ገንዘቡ፣ ቴክኖሎጂ አቅሙ ስላላቸው ነው። ግን አሁን ኮሮናን ስንመለከት እነሱንም ራሱ አንበርክኳል ማለት ነው። እና እቺ ሴት እንግዲህ የባለቤቷን ጭንቀት ተመልክታ ጭንቅላት ውስጥ ያለው፣ ልብ ውስጥ ያለውን ፍቅር እስካሁን አላጠፋውም እንዴ፣ በጣም ተጨናንቋል ምናምን ብላ ጽፋለች። ስድስተኛ የተመለከትኩት message ደግሞ እኔ ስለ ኮሮና ከ6 ወር በፊት አውቅ ነበር አለ አንድ ወንድ። ሚስቴ ለብቻዬ የምተኛበት ክፍል ወይም ደግሞ ለብቻዬ የምቆይበት ክፍል አዘጋጅታልኝ ነበረ፣ እናንተ ዛሬ ላይ ለምን ትጨነቃላችሁ ብሏል። እና ተጣልተው ነበረ እና በዛ በተጣሉበት ወቅት ደግሞ እሷ ያው አይምሯ ካልፈቀደ፣ ደስ ካላላት ያው አልጋ ላይ ወይም አንሶላ ውስጥ ብዙ ነገር ማሳለፍ እንደማትችል ስለምታወቅ ሌላ ክፍል አዘጋጅታለት ነበር ወይም አልጋ ለይተው ነበር ማለት ነው በቀላሉ። እና ያ የተዘጋጀለት ክፍል ለብቻው እንደ ማቆያ አድርጎ ቆጥሮት ነበር እና ለምጄዋለሁ፣ ዛሬም ኮሮና ይዞኝ ለብቻዬ ማቆያ ወይም quarantine የሚባለው ክፍል ውስጥ ብገባም ተለማምጄዋለሁ ብሎ text ጽፏል ማለት ነው። ሰባተኛ የተመለከትኩት message ባል ነው የሚናገረው። ኮሮና በጣም ጥሩ ነው አለ። እንኳን ኮሮና መጣ አለ። ይሄ በእርግጥ ትንሽ የሚያሳዝን ነገር ነው። እንዴት እንደዚህ ማለቱ አንዳንዴ ሊያስገርም ይችላል። እና ለምንድን ነው ኮሮና መምጣቱ ጥሩ ነው ሲባል እኔ ሚስቴ ወዴት እንደምትሄድ አላውቅም፣ የት ወጣ ብላ ሄዳ እንደምትመለስ ግራ ይገባኛል። አንዳንዴ ደግሞ ጭራሽ ብር ትጠይቀኛለች። በቃ ሱፐር ማርኬት ትሄዳለች፣ እቃ መግዛት ትወዳለች፣ ልብስ ትገዛለች፣ ለቤት ብዙ ነገሮች ታደርጋለች። እና ብር እየጠየቀችኝ በጣም ስላስቸገረችኝ አባካኝ ስለሆነች አሁን ኮሮና ግን እግርና እጇን እስርስር አድርጎ አስቀምጦልኛል። ምክንያቱም አሁን እንደሚባለው ብዙ ጉዞ አይፈቀድም ኢትዮጵያ ውስጥም ቢሆን በውጭም ያው መንገዶች እንደምታዩቸው ነው። የውጭ ሀገራትም ሰው አይገኝበትም ማለት ነው። ያ ትርምስ የነበረበት ቦታ አሁንም ኢትዮጵያ ውስጥ ይሄ ነገር የተለመደ መጥቷል እና እሷም ጉዞ ስላቆመች ደስ ብሎታል። እና በዚህ ምክንያት እንግዲህ ኮሮና ጥሩ ነው ብሏል። ስምንተኛ በጣም የገረመኝ message በኮሮና ቫይረስ ምክንያት በዚህ ዓመት አንጋባም ወይ ብላ የጻፈችው ሴት በጣም እኔ ልቤንም ነክተዋለች። ይሄ የሆነበት ምክንያት ያው ይታወቃል። በተለይ በክርስትና እምነት ያላችሁ ከጾሙም በኋላ ብዙ ሰርጎች እንዳሉ ይታወቃል። በእስልምናም ደግሞ ሰርጎች ይኖራሉ። ነገር ግን የሚገርማችሁ ሰርግ እስከ መከልከል ደርሷል። ይሄ የሆነበት ምክንያት ምንድነው? አውስትራሊያ ውስጥ በአንድ ሰርግ ቤት ውስጥ 27 የሚሆኑ ሰዎች በዛች ቅጽበት በዛች ሰርግ ስነ ስርዓት ላይ መያዛቸውን ሰምተናል። እና ሰርግ ቤት አንዱ ኮሮና እጅግ በጣም የሚስፋፋበት ቦታ መሆኑን እንመለከታለን። እና ሰሞኑን ከሰማችሁ ኢትዮጵያ ውስጥም ደግሞ ይሄ ጭፈራ ቤቶች፣ መዝናኛ ቤቶች ምሽት ላይ ማለት ነው እንዲዘጉ ተደርጓል። ምክንያቱም በጣም ሰው እየጠጣ ሲሄድ ትንፋሽ ይበዛል፣ ምንም አይመስለውም። በዚህ ምክንያት ይተላለፋል ብሎ ስለታሰበ ብዙ ቤቶች መዘጋታቸውን ሰምተናል። እና እሷም ደግሞ በዚህ ዓመት ብዙ ነገሮች ሰርታ ለፍታ ጥራ ለማግባት ባቀደችበት ጊዜ ይሄ መከሰቱ በጣም ያሳዝናል። ምናልባት ብዙ አማራጮች ሊኖራል፣ ሰርግም ባይኖር በተለያዩ ጉዳይ ልትጋቡ ትችላላችሁ። አንዳንድ ሰው ግን ያው ሰርግ ይፈልጋል። በተለይ እህቶቻችን ያው እንደምትፈልጉት በጣም አጥብቃችሁ እንደምትፈልጉት ይታወቃልና ትንሽ እስኪረጋጋ ድረስ ብትጠብቁ አሪፍ ነው። ዘጠነኛ text አይመልስም አለች አንድ እህታችን። ስልክ አያነሳም። ምን ሆንክ ስለው በየጊዜው እጁን ስለምታጠብ ነው። የሆነ ነገር ነክቼ እጄን ታጠባለሁ፣ የሆነ ቦታ ሄጄ እጄን ታጠባለሁ እና በዚህ ምክንያት ስልኬን መያዝ አልቻልኩም፣ ለዚህ ነው ስልክሽን ያላነሳው ብሎ መልሶላታል። ይሄ ምክንያትም ሊሆን ይችላል፣ እውነትም ደግሞ የሚሆንበት ብዙ ነገሮች አሉ። አሁን ብዙ ሰው ተጨናንቋል። ብዙ በመሀል interrupt የሚያደርጉ መሀል ላይ የሚገቡ ነገሮች እንዳሉ እናውቃለን እና ትዕግስት ብንደራረግ አሪፍ ነው። 10ኛ የገረመኝ text ደግሞ አንድ ወንድ አንድ ሴት ነች ይሄን የተናገረችው። ይህን አጋጣሚ በጣም ስፈልገው ነበር አለች። ወንድ ከኔ 6 ሜትር እንዲርቅ ስፈልገው የነበረ ነገር ነው። አሁን እንደውም 2 ሜትር እና ከወንድ መራቅ የምትፈልግ በወንድ የተጎዳች ሴት መሆኗን በተለይ አፍቅራ የተጎዳች ሴት እንደገና ወንድን ለማመን እንደሚከብዳት እንመለከታለን። በዚህ ምክንያት ይህን ተናግራለች እና ብዙ ወንዶች አሁንም እየጎነተሏት እያስቸገሯት ከሆነ አሁን ወንዶቹ እንግዲህ ፈሪ በመሆናቸው በርቀት ሆኗል ማለት ነው። መናገርም ወይም ደግሞ ማነጋገርም ከፈለጉ ማን ነው። 11ኛ የተመለከትኩት message የገረመኝ ወደ ፍቅረኛሽ ተከራይተሽበት ፍቅረኛሽ ወደ ተከራየበት ቤት እንዳትሄጂ ብላ ነው አንድ እህታችን ለሌላ እህታችን የምንነግረው። እዛው አግቶሽ ኮሮና አለባት እንዳይል እዛው ዘግቶብሽ ብላ ተናግራለች። እና አሁን በአሁን ጊዜ ሰው ቢጣላ እንኳን ለማስታረቅ በጣም ከባድ ነው። ሰው በጣም እርስ በርስ እየተጠራጠረ ነው እና ይህንን ብላ ጽፋለች ማለት ነው። ሰዎች ቢጠይቁት ለማቆያ ነው ኮሮና ይዟት ነው ብሎ ሊመልስላቸው ስለሚችል ብላ ተናግራለች። 12ኛ የገረመኝ ነገር ለፍቅረኛዬ ፎቶ እንዴት ልላክላት፣ በተለይ በፌስቡክ እና በተለያዩ ማህበራዊ ሚዲያዎች እነዚህ emoji የሚባሉ ትናንሽ እንትኖች አሉ። አንድ ሰው ደስተኛ ሲሆን፣ አንድ ሰው ሲያኮርፍ፣ ሲቆጣ፣ ሲያስጠነቅቅ የሚመሳሰሉ የፍቅር ምልክቶች የመሳሰሉ አሉ በ message የምትላላኩት ማለት ነው። እና ምን አለ እንደምወዳት እንደማፈቅራት ልነግራት ፈልጌ ነገር ግን እንደዛ ልልክላት ፈልጌ ፊት ላይ ማስክ ያደረገ emoji አጣው ወይም ደግሞ እንደዛ ምልክት አጣው በምን ላክላት ብሎ አንዱ መጽሐፉ በጣም አስገርሞኛል። መጨረሻ ላይ የምነግራችሁ ነገር ደግሞ ቀለበትን በተመለከተ ነው እና አንድ ወንድ ቀለበቴን ላውልቀው ወይ ብሎ ተናግሯል። ይሄን ያለበት ምክንያት ደግሞ ያው በዚህ ሰዓት ብዙ ከሚነገሩት ነገሮች ውስጥ አንዱ ኮሮና ቫይረስ በብረት ላይ ለ12 ሰዓት ያህል ይቆያል ተብሎ ነው። አንድ በጣም የሚያስተላልፈው ቫይረሱን ብረት መሆኑ ይታወቃል እና በብረት ላይ ስለሚተላለፍ ቀለበቴን ላውልቀው ወይ ብሎ ተናግሯል። እና ይሄም በጣም አስገራሚ ነገር ነው። ምክንያቱም ቀለበቱን በፊት የማውለቅ ፍላጎት ነበረ ወይም እየደበቀ ያወልቅ ነበር ከሌላ ሲገናኝ ብለን መናገር እንችላለን እንጂ ወርቅ በዚህ ደረጃ እንግዲህ ኮሮናን የሚያስፈራ ነገር ስለሚያስተላልፍ ማውለቁ ጥቅም አለው ተብሎ አይታሰብም። እስቲ በእነዚህ ሜሴጆች ላይ እና እናንተ ደግሞ በሰማችሁት ሜሴጆች ላይ ከስር ጻፉልን። ስላዳመጣችሁ እናመሰግናለን። መረጋጋት እንዲሁም ደግሞ ጭንቀት ከላያችሁ ላይ የማባረርና ጭንቀትን የመቋቋም አቅም እንዲኖራችሁ እንግዲህ እንመኝላችኋለን። ስላዳመጣችሁን እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.